191 ዓመት በፊት ነው ምላችሁ። ኢየሱስ የሚለውን ስም ያውቁታል። ኢትዮጵያ ውስጥ ያሉት ኦርቶዶክሳውያንን refer አድርጎ ጆርናሉ ላይ የጻፈው ተገኝቶ ነው የተነበበው። ኢየሱስ የሚባለውን ስም ያውቁታል፣ ነገር ግን በጥንቁልናና በመተት አሰራር ተይዘዋል። ስለዛም ጉዳይ እግዚአብሔር በድህነትና በክፋት መጥቷቸዋል ብሎ ነው የጻፈው። ባካችሁ።
Fact፣ እውነት ነው። ይሄ ትክክለኛ አጻጻፍ ነው የጻፈው።
እግዚአብሔር ምስክሬ ነው። ጎባልት የሚባል በ1834 ወንድሞች ብለን ልንጠራቸው at least ኢየሱስ የሚለውን ስም ያውቁታል፣ ነገር ግን በክፋትና በአመፅ ተይዘዋል ብሎ ነው እንትን ያለው። ስለዚህም ጉዳይ አሁንም እንኳን destruction እና ጥፋትና ድህነትን እያረሱ እንትን እያፈሱ ነው አለ። ስለዚህ አመፃቸው ይሄ ከመቶ በጣም የሚያሳዝነኝ ግን ይሄ ከዛሬ 191 ዓመት በፊት የተባለ ነገር ዛሬም እውን ሆኖ በሀገራችን ላይ ስናየው ያማል ያማል። ሰውን በመተትና በጥንቆላ ይዘውት ከክርስቶስ ፊቱን ዞር አድርገው ዛሬ ድረስ የኢየሱስን ስም እንደ ከንቱ ነገር የምናምንቴዎች ስም እነሱ የፈጠሩት አስፈሪና ኃያል እንደሆነ አድርጋ የምታቀርብ ቤተ ክርስቲያን ከዛሬ 191 ዓመት በፊት የምታደርገውን ዛሬ ማድረጓ ግን በጣም ያሳዝናል። በእውነት በእውነት አለማለቃችን የእግዚአብሔር ምሕረቱና ቸርነቱ ስለበዛለን ነው። ወንድም አለም በልጁ የሚደራደር አይደለም አባታችን። አብ በልጁ አይደራደርም። ምሕረት ስለበዛልን ነው። Anyways ላውጣው እሱን፣ እስከዛ ድረስ እናንተ አውሩ።
እንኳን ደህና መጡ መምህር ማይ።
በጣም ያሳዝናል። ደካሞች ናችሁ። ስለ ክርስቶስ ማወቅ እናንተ
ሰላም ነው፣ ሰላም ነው አባታችን።
ሰላሙ ምን ያደርግልሃል?
አይ ቡራኬ ካሎት ቡራኬ ለዙ ሰጥተው ለሰላምታው ከመለሱ በኋላ
የእርኩስ መንፈስ ሰላምታ አያስፈልግም።
እሺ፣ እርሶ እርኩስ መንፈስ ነዎት ማለት ነው። እኔ ሰላም ብያለሁ ሰው ስለሆንኩ ማለት ነው። እርሶ እርኩስ መንፈስ ነኝ እያሉ ነው።
አንተ አልክ።
Okay፣ እኔ ማለቴ ትክክል ነው ማለት ነው። እሺ ይቅርታ እንግዲህ መምህሩ እርኩስ መንፈስ ናቸው ማለት ነው። እንግዲህ እኔ የክርስቶስ ስለሆንኩ ሰላም ብያለሁ።
ታሳዝናለህ። በህይወትህ ብዙ ዋጋ ከፍለህ ስለ ክርስቶስ ከመቆም ይልቅ ስለ ራስህ፣ ስለ ሀሳብህ፣ ስለ ድክመት ትቆማለህ። በናዝሬቱ በኢየሱስ ክርስቶስ ስም በውስጥ ያለው የትዕቢት መንፈስ የተወጋ ይሁን።
ይውጉታ ታዲያ ዝም ማለት የለበትም እኮ፣ ደጋግሞ ይውጉት፣ ደጋግሞ ውስጥ ይውጉት፣
ሁላችሁም ደካማ ናችሁ።
ውጉት። የሌሎቹንም የነዳጊ ሁሉንም ከፈለጉ ግን እኔን አንዴ ብቻ ጠቃ አድርገው ምን ነው ዝም አሉ? ይደጋግሙ
ክርስትና እንደዚህ መቀለጃ መሆኑ በጣም ያሳዝናል።
እንዴ።
እግዚአብሔር ጅራፉን ይመልሳል።
እስቲ አንድ ጊዜ ይረጋጉና ላንበብበት።
በሁላችሁ
እንትን I think yeah
መምህር
አይ ይፈራኛል ብለው ነበርና እኔ እኮ መምህር መሆናቸው ስለገባኝ ሰላም ብዬ አልኳቸው። እኔ የርኩስ መንፈስ ሰላምታ አያስፈልግም አሉና መምህር ይቀጥሉ። ፍቅረ ማርያም።
አዎ፣ ፍቅረ ማርያም ናቸው። I know that። እሺ አውራው።
ፍቅረ ማርያም ይቀጥሉ። ቀሲስ መምህር።
ብሩክ ያውራው፣ ብሩክ ያውራው። Yeah.
እኔ መምህር መሆናቸው ገብቶኛል። እንደዚህ ካልሆነ አይደፍሩም እኮ ብያለሁ።
Yeah, ብሩክ ያውራው።
ዝም አይበሉ እንጂ አባታችን።
Mute አታርጉኝ።
ኧረ ያደረገውት የለም። እሺ እና ምንድን ነው ያሉት?
የዚች ዓለም ገዢ ልጆች ስልጣናችሁ የእናንተ ነው። እኛ ሀገራችን
በቃ ለዚሁ ነው ኤርምያስ ይፈራኛል እያሉ comment ላይ ሲደክሙ የነበሩት።
አንተ መናገር አችልም ስለኔ።
አይ እኔ እኮ ስለ እርሱ አይደለም የተነጋገርኩትኝ በአርዕስቱ ጉዳይ እንደው ምናልባት
አይፈቅድልህም። አሁን አንተ ኃይል የለህም። አንተ አሁን ስለ ክርስቶስ ማውራት ለእኔ አትችልም። ኃይል የለህም።
ኃይል ካለኝና ከሌለኝ ማየት ነው። ሜዳው ላይ ገብተው የለ እና አውራ ኃይል
እስኪ ተናገር አንተ ስለ ክርስቶስ መስክርልኝ። ስለ ክርስቶስ መስክርልኝ እስኪ። አትችልም፣
Okay፣ ልመስክርሎት።
አትችልም መመስከር።
አይ አትችልም አይበሉ። መስክርልኝ ካሉ በኋላ አትችልም አይደለም እኮ አኖ እንድመሰክርሎት ማይኩን መስክርልኝ ብለው ካሉ በኋላ mute ያርጉትና ለመስክርሎት።
አትችልም መመስከር። የእግዚአብሔር መንፈስ ከእኔ ጋር ነው። የአንተ ትዕቢት ይሄ የእርኩስ መንፈስ ትዕቢት ነው ከአንተ ጋር ያለው። ይሄ ዲያብሎስ ተዋርዶ የወደቀበት መንፈስ ነው ከአንተ ጋር ያለው። እስቲ ስለ ክርስቶስ ከቃል ውጭ በመንፈስ ተናገር።
ታዲያ ለምን ገስጸው ለምን ገስጸው ቅድም የተወጋይ ብለው ሲሉ ነበር እና ለምን ወጋግተው ለምን አያስወጡትም?
አንተ በመንፈስ ተናገር፣ በኃይል ተናገር። ገሰጽኩህ እኮ ከዚህ በላይ ገሰጽኩህ፣ ስለ ሌሎች እንጂ ስለ አንተ አይደለም።
እኔንም ገስጹ ወይስ መንፈሱን
አንተን እግዚአብሔር ሲመልስ ይመልስሃል እኮ። ለጊዜው ግን የከበድክ መስለህ በሌሎች ላይ የመንግስተ ሰማያትን በር ለመቆለፍ ትታገላለህ። አትችልም።
እርሶ ለምን አይከፍቱትም ነው።
ደካማ ነህ።
አሁን ይኸው እዚህ የሚሰማኝ ህዝብ ስላለ እዚሁ ህዝቡ ላይ ቆልፌው ከሆነ ለምን አይከፍቱትም? በእውቀት መክፈቻ ለምን አይከፍቱትም? እና በእውቀት ለምን አያረጉትም ነው።
ለመሰለህ በደካሞች ላይ በር ዘግተህ ማለት ነው።
ከጠበል ጣዲቅ ካቲካላ መልስ ነው የሚያወሩን መምህር።
በደካሞች ላይ
እንደው እየተደማመጥ ማውራት አልቻልንም።
ያው ሁላችሁም እኮ አንድ ናችሁ እኮ።
አይ ግን I think
ጠበል ጣዲቅ
ስለ ክርስቶስ መናገር አትችሉም እናንተ ሁላችሁም።
እሺ፣ አይ ፍቅረ ማርያም እንደዚህ አድርጉ።
ስለ ክርስቶስ መስክሩ እስኪ ህዝቡ እየሰማ ይኸው 655 ሰው እየሰማ ነው።
ፍቅረ ማርያም ፍቅረ ማርያም ፍቅረ ማርያም
ስለ ክርስቶስ መስክሩ። ስለ ክርስቶስ ትምህርት ምን ታውቃላችሁ?
አረ እሺ በቃ ፍቅረ ማርያም እሺ፣ ቆይ አንድ ጊዜ ይረጋጉ መምህር ሆይ እባክዎትን አንድ ጊዜ እንደዚህ ያርጉ። እርግጠኛ ነኝ እርሶና ኤርሚ በምንም አይነት መንገድ አይመጥኑም። ኤርሚ ከእርሶ ጋር ወርዶ አያወራም። ስለዚህ ከብሩኬ ጋር አውሩ። በምንም አይነት መንገድ ከእርሶ ጋር ኤርሚ አያወራም። በምንም አይነት
No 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 ብሩኬም አይደለችም። ባለፈው No no ቆይ ባለፈው ቆይ no no ብሩኬም አይደለም።
ከእናንተ በላይ ከእናንተ በላይ እኮ የተሾመ ዲያብሎስ አለ። ከሁላችሁ ምን
ባለፈው ሳምንት ጌታን የተቀበለች እህት አለች እና እሷን ነው ከእሷ ጋር ይነጋገሩ። ባለፈው ሳምንት ጌታን የተቀበለች እህት አለች።
እኔ የለም እኔ
ደውዬላት ካንተ አይ አንቺ በጌታ ቤት እኮ የቆየሽ ነሽ፣ አገልጋይ አይደለሽ እንዴ?
ገና 2 ዓመት
ባለፈው ሳምንት ጌታን የተቀበለች እህት አለች እና
እኔ
አስገቧት። ቦታ ከሌለ እኔ ታች መሆን ይችላል።
አዎ ከእሳቸው ጋር አብሮ በእርግጥ እንዳይሰድቧት ደግሞ እፈራለሁ። መምህሩ እኮ እስካሁን ድረስ በሙሉ ንቦ ንቦ አትናደፊ እንደሚባለው መናደፍ ነው የጀመሩት። እንዴ እኔ እኮ ያወሩኛል ብዬ ተስፋ አድርጌ ጠብቄ ሌሎች ወንድሞች ሁሉ mute አድርገው
አሁን በእናንተ መካከል ለዛም ስለ ክርስቶስ መናገር ይችል የለም።
እና የተወልደን እና አሁን ይሄ ነው በቃ 2 ሳምንት ያልሆን ይኸው አስገብቻለሁ።
እናንተ ትምክህት፣ ሰው ላይ ማማት፣ ስድብ ውጊያ ብቻ ነው የምታውቁት።
አውሩ እንግዲህ። መምህር ፍቅረ ማርያም ደህና ነህ? ወንድም አለ ደህና ነህ? አውራ እንግዲህ ይኸው አዲስ ክርስቲያን ቀጥሉ።
ምን አዲስ ክርስቲያን ነሽ አንቺ?
የጌታ ሰላምና ጸጋ ይብዛላችሁ። እኔ ገና ጌታን ከተቀበልኩኝ 5 ወሬ ነው። ኤርሚዬ ተባረኩ። ፍቅረ ማርያም ከእኔ ጋር ማውራት ትችላለህ። እንግዲህ ክርስትና ምን እንደሆነ ላስረዳህ እችላለሁ። 5 ወሬ ነው። ኢየሱስ ጌታ እንዴት እንደሆነ በደንብ ላስረዳህ እችላለሁ። እኔ
Thank you brother።
ወንድሜ እኔ በመንፈስ አልኩ እንጂ ስለ ቃልማ እኮ ዲያብሎስ ከአንተ በላይ ይናገራል። በመንፈስ ሆነህ የምትናገር ካለ
አይደለም አይደለም። እኔ ስለ ቃል አላወራውም። እኔ ስለ መንፈስ ነው ማወራ ያለሁት። ማለት መጀመሪያ ነገር ምንድን ነው የተጻፈው እዚህ ጋር? እነሱ ያስፈለጋቸው ነገር ማርያም በሁሉም ቦታ መገኘት ትችላለች ወይ የሚል ርዕስ ብቻ ነው ያለ። ስለ ስድቡ በኋላ ትደርስበታለህ። እኔ ልነግርህ የፈለግኩት ነገር ምን አለ መሰለህ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ መዳን በክርስቶስ እንጂ ከእሱ በቀር ከሰማይ የተሰጠ ስም የለም የሚል ነገር አይተን ክርስቶስን ተከትለን እኛ ክርስቲያን ሆነናል። በቅቶናል። እኛ ሌላ ማተሚያ የለንም። የመንግስተ ሰማያትን ቁልፍ መክፈቻ ያለው ክርስቶስ እጅ ላይ ስለሆነ እሱን ተቀብለን እየኖርን ነው። ገና 5 ወራችን ነው። እግዚአብሔር ይመስገን። ገና ቤተሰቦቻችን
ዲያብሎስን እኮ ያውቃል። ዲያብሎስን ያውቃል ወንድሜ፣
ምን አልከኝ?
ዲያብሎስን ያውቃል። ይሄን እውቀት ዲያብሎስም ያውቃል። ይሄ አይደለም
አዎ እኮ ይኸው ነገርከኝ አይደል? እንዲህ ስላወቀው አንተ
በመንፈስ እንድትረዳው ነው የሚፈለገው። ይሄ ቃል በመንፈስ እንድትረዳው እና በህይወት
የኔ ህይወት open ነበር። በደንብ አሳየህ ነበር። በእውነት በእውነት እኔ በደንብ አስረዳህ ነበር። እኔ በቀደመታ ነው የመጣሁት። ስንት ያልሄድኩበት ገዳም ታቦት ምናምን የለም። ያልወጣሁት ምናምን ታቦት የለም። ግን እግዚአብሔር ይባረክ። አሁን ደግሞ አንድ ሌላ ምንም የለም እኮ መጽሐፍ ቅዱስን ስትገልጥ የዮሐንስ ወንጌል ምዕራፍ 1 ላይ ስትገልጥ መጀመሪያ ቃል ነበረ፣ ቃልም ስጋ ሆነ የሚለው ቁጥር 10 ላይ ገብተህ በምንም ሌላ ነገር የለም። በቃ መዳን በክርስቶስ ነው፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ምንም የለም የሚል ነገር አለ። ሁለተኛ ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስትገባ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እግዚአብሔር ይባረክ። እሱን ይዘን ወደፊት እንሄዳለን። የአሮጌው life አልቋል ይላል እና ምንም አይነት የሴጣንን የምንከተለው ነገር የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ይሄ አሁን ያወራ faith ይባላል።
አሜን አሜን።
ይሄ ነው እንግዲህ በአንድ የኦርቶዶክስ መምህርና ጌታን በተቀበለ 5 ወር ባልሞላው በክርስቶስ ኢየሱስ ወንድማችን በሆነ ሰው መካከል ያለውን የእውቀትና የመንፈሳዊ መረዳት ብልጫ ማጋ እንደታየ ግልጽ ነው።
በአማርኛ ነው፣ በእንግሊዝኛ
Thank you ወንድማችን።
ክርስቶስ እንዴት ታውቁታላችሁ እኮ ነው። እኔ እኮ
Thank you ወንድማችን፣ ተባረክ። Okay፣ ማን ነው?
ረከሰ መንፈስ አለ።
ኤርሚ።
Okay።
ለመምህር ውስጥ እሳቸው ደግሞ ይስበኩ እስኪ አንድ 5 ደቂቃ ተሰጥቷቸው።
No, ቆይ። ቆይ እንሰጣቸዋለን፣ ቆይ እንሰጣቸዋለን። ዘታዎስ።
ሰላም ሰላም።
እሺ፣ እንዴት ነህ?
አለን። እንዴት አለ?
ማጽጃውን ይዘን የመጣኸው?
በሚገባ።
ሰይፍ ነው ቆንጨራ?
እሱን አንተ ተሸከመው።
እኮ ሰይፍ ነው ቆንጨራ ነው ያስከው።
ሰይፍና
ጴንጤና ቆሻሻን እናጽዳ።
ሰይፍና ቆንጨራ የምትሸከመው አንተ እኮ ነው። አንተ እኮ ነህ ሰይፍና ቆንጨራ የምትሸከመው።
Okay፣ አይ በምንድን ነው የምታጸዳው? ጴንጤ የምታጸዳው?
በእግዚአብሔር ቃል ላይ የምትዘባበት በአፍ የምትጸዳዳ ሰው ስለሆንክ እንዴት አድርጌ ማጽዳት እንዳለብኝ ስለማቅ ማለት ነው።
ጴንጤ በምንድን ነው የምታጸዳው? ጴንጤን በምንድን ነው የምታጸዳው ነው ያልኩህ። ቅድም ታች እኮ ስጽፍ ነበር። ግድ የለም፣ ክርፋታችሁን እኛ ላይ እንደምትተፉ እናውቃለን። ትፋ፣ ግድ የለም። ግን በምንድን ነው ጴንጤን የምታጸዳው? በእውቀት ከሆነ እስኪ በእውቀት አጽዳ።
ከአንተ በላይ እኮ የሚተፋ ሰው የለም እኮ ወንድም አለም፣ ከአንተ በላይ የሚተፋ ሰው የለም አልኩህ።
አሁን ይኸውልህ በስርዓት አሁን በስርዓት በእውቀት አጽዳን አልኩ።
ሰው ላይ ከአንተ በላይ የሚተፋ ሰው የለም
በእውቀት አጽዳን።
እኮ ከአንተ በላይ የሚተፋ ሰው የለም። ከአንተ በላይ ማለት ነው።
ችግር የለም። እሺ በእውቀት አጽዳን። አሁን እሺ ምንድን ነው እኮ በወንጌሉ ቃል ላይ እስኪ አሁን ይኸው አርስቱን ይዘህ በቃ አርዕስት ምረጥ እስኪ።
በወንጌሉ ቃል ላይ በኢየሱስ ክርስቶስ ላይ የምትዘባበት ድኩም የሆንክ ሰው ነህ እኮ አንተ በጣም ማለት ነው።
ሌላ እንደውም ይሄኛው አርዕስት ይቅር።
No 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 ልክ እንደ ሴት ድር እኮ ከእንትን ከሀሜት ውጭ ሌላ ነገር የለም።
No የፈለግከውን አርዕስት አድምጠኝ። የፈለግከውን አርዕስት ምረጥና ይሄኛው ከከበደ በፈለግከው አርዕስት እኔ እናንተ ከዚሁ ጋር እንቀጥል። አዎ አይቼዋለሁ፣ እኔ ጋር መጥተዋል። ወንድምነት ሪፖርት አዎ ሪፖርት አድርጎ ነው እኔ ጋር።
መጥቶላል የሚለው አዎ፣ ኤርሚ ላይ ሪፖርት አድርጎበታል። አዎ፣ በጣም እንደዚህ
አዎ እኔ ጋር እራሱ ነው የዘታኦስ ነው ያደረገው ሲገባ እሱ ሲገባ ነው።
ኢየሱስ ነው። ፍቅረ ኢየሱስ ነው። አዎ፣
አዎ ወይ ፍቅረ ኢየሱስ ወይ ዘታኦስ ናቸው ያደረጉት። ችግር የለም፣ ምንም የሚመጣ ነገር የለም።
No No በጭራሽ።
ምንም ችግር የለውም።
ሀሳቡ ላይ no mute አድርገው ከላይ ፍቅረ ማርያም ፍቅረ ማርያም mute አድርገው።
አትሳሳቱ፣ አትሳሳቱ።
ዘታኦስ ላይ አርዕስት መርጦ ዘታኦስ ላይ እናወራ ነው።
አይ በጭራሽ
ዘታኦስ ከእኔ ጋር እንድታወራ ፈልጋለሁ። እንኳንም አስገባሁ ብሩኬ። ወይ በዚህ አርዕስት ላይ ማርያም በሁሉ ቦታ ትገኛለች አትገኝም፣ ወይ በስላሴ ወይ በነገረ ክርስቶስ ወይ በጥምቀት ወይ በቁርባን የፈለከውን አርዕስት አንሳ፣ እዚሁ አጽዳን እስኪ ማለት ነው። ከእኔ ጀምር፣ እዚህ ካሉ ወገኖች ጀምር። አርዕስት የፈለከውን ምረጥ። Thank you ዘታኦስ ተናገር እንጂ። ዘታኦስ this is Orthodox ይላል ኤርሚያስ። እንዲህ ናቸው ተለጉሞ ነው የሚቀመጡት። ለስድብ ሲሆን ወጣ ማለት ነው። ዘታኦስ ና ተመልሰህ፣ ና ተመልሰህ።
አጣሁት። እስኪ ብሩክ
አገኘሁት፣ አገኘሁት፣ እኔ አገኘሁት። ያው መጥቷል። አዎ invite አድርገህ። Okay thank you። ተባረኩ እህቶች ወንድሞች። ሌሎች mute ታደርጋላችሁ። ዘታኦስ የፈለግከውን አርዕስት ምረጥና ከኔ ጋራ እዚህ ቤቱ ላይ ማርያም በሁሉ ቦታ ትገኛለች ወይ ብሎ የሚል አርዕስት ለጥፈናል። በሱም ከፈለክ ካልፈለክም አንተ የፈለግከውን ብቻ የፈለግከውን አርዕስት አንሳና ከእኔና አንተ እዚህ በደንብ እንነጋገር። ከዛ ጴንጤን ታጸደዋለህ ማለት ነው። ከእኔ ጀምሮ እዚህ ያለውን በሙሉ ታጸደዋለህ።
አስቀድመ ነገር ማለት አስቀድመ ነገር ለመወያየት ስትገባ በምን አይነት መንፈስ ነው የምትገባው? እንትን የምታደርገው እኔ እኮ አይደለም አይደለም፣ ችግር የለውም ሳይሆን ችግር የለውም ሳይሆን
ችግር የለም። እኔ ይኸው እኔ በስርዓት ነው እኔ በስርዓት ነው የማወራ። ይኸው አልኩህ እኮ።
እኮ አይደለም፣ በስርዓት ነው የማወራ አትበለኝ።
ደቂቃ እየያዝንና በስርዓት ነው የማወራው እኮ አልኩህ።
በስርዓትንማ አየሁት እኮ፣ በስርዓት ነው የማወራ አትበለኝ። ስርዓትንማ አየሁት እኮ።
ይኸው ደቂቃ ይዘን ብሩኬ ቤቱን ምራው።
No, አይደለም፣ 7 ሰዓት 8 ሰዓት ይሆናል አሁን ከተቀመጥ ነው አይደለም የለ 7 ሰዓት 8 ሰዓት ይሆናል ከተቀመጥክ ማለት ነው።
የፈለገውን አርዕስት ይምረጥ።
ነገር ግን አንዳች ቁም ነገር እንኳን ጠብ የሚል ነገር ስትናገር ሰምቼ አላውቅም። To be honest ማለት ነው።
7 ሰዓት 8 ሰዓት ያህል አብረኸኝ ተቀምጠሃል ማለት ነው አንተ።
ሰምቼ አላውቅም አልኩህ የለ አንድ ቀን እንኳን ተሳስቼ ሰምቼ አላውቅም።
እኮ 7 ሰዓት 8 ሰዓት ያህል መቀመጤን በምን አወቅ?
ምንድን ነው ከአንተ ጋር መወያየቱ ምንድን ነው ጥቅሙ?
No በፈለከው አርዕስት ላይ ነገረ ትምህርተ ስላሴ ላይ
ነው የምልህ። ምንድን ነው ጥቅሙ? 6 ሰዓት ስድብ፣ 6 ሰዓት ስድብ፣ 2 ሰዓት ወንጌል። ይሄ እንትን የሚል ነው።
አድምጠኝ። ሚስጥረ ስላሴ ላይ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ቁርባን፣ ትንሣኤ ሙታን የፈለከውን አርዕስት አንድ
ለማን ለኦርቶዶክሳዊ ነው የምታስተምረው? ከአንተ እኮ ምንም የምንማረው ነገር የለም።
አንድ ምዘዝና እኔ እናንተ እዚሁ እኔ እናንተ ህዝቡ ይማር የሚማረውን ከእኔም ከአንተ የሚማር ከእኔና ከአንተ ህዝቡ የሚማረውን ይማር።
ከአንተ ምን እንማራለን? ከአንተ ምን እንማራለን? ስድብ ነው ስድብ ነው ስድብ እንጂ ሌላ እኮ የምንማረው ነገር የለም። ስድብ እንጂ ከአንተ የምንማረው ነገር የለም አልኩ።
ለምንድን ነው የፈራው? አንድ ብሩኬ እንትን ደቂቃ ያዝልን፣ ደቂቃ ያዝልን እኮ ደቂቃ ያዝልን ብሩኬ፣ አንዴ mic ክፈትና ብሩኬ ደቂቃ ያዝልን።
ያ ምን ያስፈራል? አንተ ምን ያስፈራል? አንተ ምን ያስፈራል? ለምንድን ነው እንትን የምትፈራኝ? ምናምን ምናምን ምን ያስፈራል?
ቦክስ ነው እንዲህ የምገጥመው ከአንተ?
ደቂቃ ያዝልን
ተራ በተራ አውሩና በደቂቃ ይሻላል። ሁላችን ከምንደነግር ወንድማችን አንተም ኤርሚም ተራ በተራ።
No, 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 no። አንቺ ራሱ እኮ አብረሽ ቁጭ ብለሽ አይደል እንዲህ ስትሳደብ የምትይው?
ደቂቃ ያዙልን። ብሩክ አይለም ቤካ ደቂቃ
የትኛውን ወንጌል ስትናገሪ ነው? የትኛውን ወንጌል ስትናገሩ ነው?
ለአንተ ስድብ መስሎ ነው።
ስማኝ brother፣ ቆይ ቆይ አባ
ብልግና እኮ ነው እንዳለ እኮ ብልግና እኮ ነው።
እህትየው ተይለት፣ እህትየው ለቤካ ተይለት።
ከአፋችሁ የሚወጣው እኮ ብልግና እኮ ነው።
ቤካ ደቂቃ ያዝልን።
እሺ ይኸውልህ በቃ
ከአፋችሁ የሚወጣው ብልግና ነው አልኩ።
አርዕስት አስመርጠውና ደቂቃ ያዝልን።
ብልግና እኮ ነው ከአፍ የሚወጣው።
እሺ አንድ ጊዜ
መጀመሪያ አፍህን አጽዳ።
ኧረ ቆይ አትፍራ፣ አይዞ አባ አትፍራ፣ አይዞ አትፍራ፣ አትፍራ።
መጀመሪያ አፍህን
አሁን ምን ታደርጋለህ መሰለህ?
እሱ ለራስህ እሱ ለራስህ እሱ ለራስህ እሱ ለራስህ አልኩ።
አርዕስት እና ከኤርሚ ጋር አውራ። አይዞ አይዞ
አትፍራ ምናምን ነገር ለራስህ አልኩ።
አይዞ አይዞ አይዞ።
አይዞ ለራስህ ነው።
ስለዚህ በቃ አውራ፣ እንደ ከኤርሚ ጋር አውራ። ምን አይነት በምን በየትኛው አርዕስት ይሆንልህ አባቴ?
መጀመሪያ አፋችሁን አስተካክሉ። ወንጌል ለመናገር ወንጌል እንሰብካለን የምትሉ ከሆነ አስቀድመ ነገር አፍህን አስተካክለናል።
በየትኛው አይዞ አይዞ እንደፈራ ያስታውቃል። እንደፈራ ተንቀጥቅጣል።
ከዛ በኋላ ነው ልክ በጨዋ ደንብ መነጋገር የሚቻለት ነው እንጂ ከአፍ የሚወጣው በአፍ የምትጸዳዳ ከሆነ በአፍ እየበላ በአፍ የምትጸዳዳ ከሆነ it's not normal።
በእውነት ፈርተሃል። በጣም ፈርተሃል። ይኸው ደቂቃ ይያዛል። ከፈለክ 10 ደቂቃ ከፈለክ 5 ደቂቃ ከፈለክ 20 ደቂቃ።
ይሄ ሰውኛ አይደለም። ገባህ አይደለም?
Bro እስኪ ተረጋጋ። አይዞ አይዞ። በእውነት እኔ በጣም እንደደነገጥክ እንደፈራ በጣም
አዳሪ በማደሪያው ይጠራል ይባላል እና እንግዲህ
ሊወያይ እኮ አይደለም በቃ የመጣው። ይሄ ልጅ እኮ ሊወያይ አይደለም የመጣው፣ አቅም የለኝም እያለ ነው።
እውነትህን ነው። በቃ ታች በቃ ታች ምንም ማድረግ አይቻልም።
ትገቡት
ይኸው ነው።
መምህር ይቅር ይበሉን። በዚህ በታኦስ አይነት መምህር I love you። እሺ እወድሃለሁ እኔ።
እሺ እስቲ ብሩኬ መምህርን አውራው እስቲ፣ መምህር ፍቅረ ማርያምን አውራው እስቲ።
መምህር ፍቅረ ማርያም ጥሩ ሰው ነው፣ ስድብ አይችልም በእውነት።
እሺ እንኳን ደህና መጣህ ወንድሜ።
ፍቅረ ማርያም የሆነ በዓል ዋዜማ ሲደርስ ነው ብዙ ጊዜ ይመጣ። አሁን ነገ አስተርእዮ ማርያም ነው። አሁን የመጠጫ ሌሊት ነው እና ብዙ ጊዜ በእንደዚህ አይነት ሰዓት የሚመጣው ነገር ነው እኔ ብዙ የማይመቸኝ እንጂ ጥሩ እውቀት አለው። እውቀቱ ያው እንደነዘበን አይነት ጥሩ
ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ?
እውቀቶች አሉት። Mute አድርገው ወንድማችን።
እሺ።
Thank you። እና ብሩኬ አውራ።
እሺ እንኳን ደህና መጣክ።
ሰላም ሰላም፣
ከየት ቤተ እምነት ነህ?
የእግዚአብሔር ሰላም በሁላችሁ ይሁን። በግድ በግድ በኃይል አንድ ነገር እወቁ።
ከየት ቤተ እምነት ነህ?
ግድ የለም ጥሩ ተረቱ አንድ ነገር ልንገራችሁ፣
ማን ነው? መምህር እኮ ነው። ማርያም ነው የሚያወራ።
አዋይ ከየት ቤተ እምነት ችግር የለውም።
ነገር ልንገራችሁ።
ከየት ቤተ እምነት ነህ ንገረኝ። ይሰማል?
የእግዚአብሔር መንፈስ በእኔ ላይ ነው።
ከየት ቤተ እምነት ነህ?
እኔ ከገባሁ በኋላ ሁኔታዎች በሙሉ አስተውሉ።
እታች ወረዳ አስወርጀዋለሁ።